ክርስቲያን ካህናት አባቶቼ፣ ላይካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። በስሙ እንድንመካ፣ በስሙ እንድንጠራ፣ በስሙ ሕይወት እንድናገኝ የፈቀደልን ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸሎትና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ እግዚአብሔር ይፈርዳል የሚል ነው። መዝሙረ ዳዊት መዝሙር 42 በቅንፍ ውስጥ 43 ከቁጥር 1 እስከ 5 ያለውን የእግዚአብሔርን ቃል ነው ዛሬ የምናየው። አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብ ክርክሬን ተከራከር። ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህና እውነትህን ላክ፣ እነርሱም ይምሩኝ። ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ ይገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። እግዚአብሔር ይፈርዳል። እግዚአብሔር የሚፈርደው ለምንድን ነው? ጨካኝ ስለሆነ ነው ወይ ካለን አይደለም። እንደ እግዚአብሔር ቸር፣ እንደ እግዚአብሔር መሐሪ የለም። ግን እግዚአብሔር የሚፈርደው ጻድቅ ስለሆነ ነው። እውነተኛ ስለሆነ፣ እውነቱን እውነት ሐሰቱን ሐሰት የሚል ጌታ ስለሆነ እግዚአብሔር ይፈርዳል። በመጽሐፍ ቅዱስ ውስጥ ከዚህ በፊትም በተደጋጋሚ ነግሬያችኋለሁ። እግዚአብሔር ፈራጅ እንደሆነ የምታውቁት የመጀመሪያው ሳጥናኤል እኮ ሰይጣን ሆኗል። ከክብሩ ተዋርዷል። አዳም ከገነት ተባሯል። ፈርዖንና ሰራዊቱ በባሕረ ኤርትራ ሰጥመዋል። ናቡከደነጾር እንደ አህያ እንደ ከብት ሳር ግጧል። ይሄ ምንድን ነው የሚያሳየው ካላችሁ የእግዚአብሔርን ፍርድ ነው። ከምንም በላይ እግዚአብሔር ደግሞ ፈራጅ መሆኑን የምታውቁት አንድያ ልጁን ሳይሳሳ ለሞት አሳልፎ ሰጥቷል። የክርስቶስ ሞት የእግዚአብሔርን ፍርድ ያሳያል ወገኖች። ስለዚህ በኃጢአት የምንጫወት በኃጢአት የምንቀልድ እግዚአብሔር ይፈርዳል። እግዚአብሔር ፈራጅ ነው ወገኖቼ። ፍርዱ ደግሞ ከባድ ነው። እዛ ነው ዳዊት ፍርድህን እንደ ቀትር ፀሐይ ያመጣል ይላል እኮ። የእግዚአብሔር ፍርድ በቀትር ፀሐይ ተመስሏል። ምክንያቱም የቀትር ፀሐይ መሀል አናታችን ላይ ነው የሚሆነው። ግርዶሽ የለውም፣ ጥላ የለውም። የእግዚአብሔርን ፍርድ ልክ እንደዛው ነው። እንከን የለውም፣ አይተችም፣ አድሎ የለውም። ወገኖቼ እግዚአብሔር ሲፈርድ በትክክል ነው። ስለዚህ ከጽድቁ የተነሳ እግዚአብሔር ምን ይላል? ይፈርዳል። የተገፋን በውስጣችን ብሶት ያለብን ተበድያለሁ የምንል ወገኖቼ እግዚአብሔር ይፈርዳል። አዎ ያም ብቻም አይደለም። እግዚአብሔር ዓለሙን የሚያስተዳድር ፈጥሮ የሚገዛ ጌታ ስለሆነ እግዚአብሔር ይፈርዳል። አንዳንድ ሰዎች የሚሉት ነገር አለ። አንድ ሰዓት ለምሳሌ አውሮፓ ተመርቶ አፍሪካ መጥቶ ይኖራል አንድ ሰዓት። ከዛ በኋላ በሰዓቱና በሰሪው
مو بأي صابون يدين، صابون يدين أفضل ب10.
ውጊያውን ክርክሩን ለእግዚአብሔር አሳልፎ እየሰጠ ነው።
አታስታውሱም? እስራኤላውያን ከግብፅ ባርነት ሲወጡ ከኋላ ፈርዖን ይከተላቸው ነበር። ከፊት ደግሞ ባህር ኤርትራ አለ። ተስፋ ቆረጡ። ሙሴ ሆይ ምነው አሟሟታችንን ከንቱ አደረግከው? እዛ ግብፅ እያለን ነጭ ሽንኩርቱን፣ ዱባውን፣ ምንቸቱን ብንበላ ይሻለን ነበረ አሉት። ሙሴ ግን በእምነት ቀደማቸው። እናንተ እስራኤላውያን ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም። ሰልፉ የማን ስለሆነ? የእግዚአብሔር ስለሆነ። አያችሁ፣ እግዚአብሔር ይዋጋላችሁ። እግዚአብሔር ተዋጊ ነው። እግዚአብሔር ሰልፈኛ ነው። በመጽሐፍ ቅዱስ ውስጥ ሲዋጋ ከእስራኤላውያን ጋር ሆኖ ሲሰለፍ እናየዋለን። ከጽድቅ ከራቁ ሕዝብ ክርክሬን ተከራከር፣ ከሸንጋይና ከግፈኛ ሰው አድነኝ። እግዚአብሔር ከሞት ብቻ የሚያድን እንዳይመስላችሁ። እግዚአብሔር ከርኩሳን መናፍስት ፈተና፣ ከሕሊና ወቀሳ፣ ከዓለም ትችት ብቻ የሚያድን እንዳይመስላችሁ። ከግፈኛ ሰውም እግዚአብሔር ያድናል። ከሸንጋይም እግዚአብሔር ያድናል። ሸንጋይ ምንድን ነው? ሸንጋይ ሩቅ ሆኖ ጦር የሚወረውር እንዳይመስላችሁ። ሸንጋይ ቀርቦ ልክ እንደ ይሁዳ የሚስም ነው። ሸንጋይ ቅዱስ ዳዊት እንደተናገረው ሁለት ልብ ያለው ነው። አቤቱ ደግ ሰው አልቋልና አድነኝ፣ በሰው ልጆች ዘንድ መተማመን ጎድሏልና። አንዱ በአንዱ ላይ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። ሸንጋይ ባንደበቱ ወደድኩ ይላል፣ በልቡ ግን ጥላቻ አለ። ሸንጋይ ባንደበቱ አፈቀርኩ ይላል፣ በልቡ ግን ወረት አለ። ሸንጋይ ባንደበቱ ይባርካል፣ በልቡ ግን ይረግማል። ሸንጋይ ነጭ ዳማ የሚጫወት ነው። ነጭ ዳማ ታውቃላችኋል? ጥርስ። አዎ፣ እየሳቀ በልቡ ክፋት፣ ተንኮል የሚያስብ ነው ወገኖች። እግዚአብሔር ግን ጥርስ የሸፈነውን ልባችንን ያያል። የሰውን ልቦና ሁሉ የሚመረምር ጌታ ነው። ስሙ የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ እግዚአብሔር ከሚጠላቸው ኃጢአቶች መካከል አንዱ ምን ይመስላችኋል? ሽንገላ ነው። እግዚአብሔር የሸንጋዮችን ከንፈር ይጸየፋል ተብሎ ተጽፏል። አዎ። በሌላም ቦታ በመዝሙረ ዳዊት መዝሙር 54 ቁጥር 23 ላይ የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። የደም ሰዎች፣ ደም የሚያፈሱ ሰዎችና የሚሸነግሉ ሰዎች ኃጢአታቸው እኩል ነው። ደም አፍሳሽ ሰው ደመ ነፍስን ይገላል። ሸንጋይ ሰው ደግሞ ነፍስን ይገላል ወገኖች፣ መንፈስን ይገላል። ስለዚህ ዘመናቸው ግማሽ አይሞላም ማለት። ብዙ ሰዎች የሚሸነግሉት ለምንድን ነው ብለን ስንጠይቅ እድሜያቸው እንዲረዝም ነው። መጽሐፍ ቅዱስ ግን ዘመናቸው ግማሽ አይሞላም ይላል። የሰው ዘመኑ ስንት ነው? 80 ወይ 70 ነው አይደለ? ስንሸነግል ግማሽ ይሆንልናል፣ 40 ማለት ነው። አያችሁ፣ እድሜም ይቆረጣል፣ የእድሜ አንጓም ይመታል። ማንም እኮ በመብቱ አይኖርም። መኖር ስላለብኝ ነው የምኖረው የሚል አለ? ማንም የለም ወገኖቼ። የሚያኖረን እግዚአብሔር ነው። ሁልጊዜ በእድሜ በረከት እየባረከ፣ በቀን ላይ ቀን እየጨመረ፣ በዘመን ላይ ዘመንን እንደ አክሊል እየሰጠ የሚያኖረን እግዚአብሔር ነው ወገኖች። ታዲያ እንደሚገባ ካልኖርን እሱም ይወሰዳል። አዎ፣ ከሸንጋይ ሰው አድነኝ። ግፈኛስ ምን ይመስላችሁ? አንደበቱ በሐሰት እጁ ደግሞ በደም የጨቀየ ነው ግፈኛ። የዛሬ ሳምንትም ብያችኋለሁ። ግፈኞች ያልነኳቸውን ነው የሚነኩት፣ ያልደረሱባቸውን ነው የሚደርሱት፣ ያላስጨነቋቸውን ነው የሚያስጨንቁት ወገኖች። እግዚአብሔር ግን ከዚህም ያድናል። ስሙ የተመሰገነ ይሁን። ኃይሉ ፍጹም ነዋ። ኃይሉ አይመረመርም ወገኖች። እግዚአብሔር የምናውቀው፣ እግዚአብሔር የማናውቀው፣ እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ ነው። ማስተዋሉ የማይመረመር፣ ኃይሉ የማይመረመር ጌታ ነው። ስሙ የተመሰገነ ይሁን። በእውነት ከሸንጋይና ከደም አፍሳሽ አድነኝ፣ አንተ አምላኬ ኃይሌም ለምን ትተወኛለህ? እግዚአብሔር ምንድን ነው? አምላክ ነው። በሌላም ቦታ በዚህ በመዝሙረ ዳዊት መዝሙር 117 ቁጥር 27 ላይ እግዚአብሔር አምላክ ነው ለእኛም በራልን ይላል። አያችሁ፣ እግዚአብሔር አምላካችሁ ሲሆን ይበራላችኋል። በእውቀት ብርሃን፣ በሰላም ብርሃን፣ በፍቅር ብርሃን ትመላለሳላችሁ ወገኖች። ብርሃን ደግሞ ካያችሁ ሂደት አይደለም፣ ቅጽበታዊ ነው።
እግዚአብሔርም አምላክ ሲሆንልን ልክ እንደዛው ነው የሚሆነው። ስሙ የተመሰገነ ይሁን። በእውነት አምላክ የሌለው ሕዝብስ፣ አምላክ የሌለው ሕዝብ ለብሶቱ ሰሚ ለደስታው ደግሞ የሚዘምርለት የለም ወገኖች። ብሶት ከታመቀ ከባድ ነው። ብሶት ከታመቀ ይገድላል። ደስታም ከታመቀ አያፍታታም፣ ነፃነት አይሰጥም ወገኖቼ። እኛ ግን ደስታችንንም ሐዘናችንንም የምንተነፍስበት ጌታ አለ። ስሙ የተመሰገነ ይሁን በእውነት። በሌላም ቦታ ቅዱስ ጳውሎስ አምላክ እንደሌለው እንደሌሎቹ ደግሞ እንዳታዝኑ ይላል። አምላክ የሌለው ሕዝብ አለ ማለት ነው። መጠጊያ የሌለው ሕዝብ አለ። ደስታውን የሚገልጥበት የሌለው ሕዝብ አለ ወገኖች። እኛ ግን አባት ያለን ልጆች፣ ጌታ ያለን ሕዝቦች ነን ወገኖች። እሱም አምላካችን ማን ነው? እግዚአብሔር ነው። ለዚህ ጌታ እንድንኖር ኃይሉን ብርታቱን ለሁላችን ይስጠን በእውነት። አንተ አምላኬ ኃይሌ ይላል። በተለይ ኃይል ከየትኛውም ዘመን ይልቅ ዓለማችን እየፈለገች ነው። በየቦታው ስትሰሙ ኃይል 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 ነው የሚባለው። ኃይል እጅግ አስፈላጊ ነው። እግዚአብሔርም አምላክ ሲሆነን ልዩ ኃይል ይሆንልናል ወገኖች። ክርክሬን የማሸንፍብህ፣ ታግዬ የምጥልብህ፣ ድል የማደርግብህ ኃይሌ ነህ ሲለው ነው ወገኖች። እግዚአብሔር ኃይላችን ይሁን። አይሻገሩትም የሚባሉትን ክፉ ቀኖች ሁሉ መሻገር እንችላለን። ለዓለም ጥበብ ለዓለም እውቀት አስቸጋሪ የሆነውን ነገር ድል ማድረግ እንችላለን። ማን ኃይላችን ሲሆን? እግዚአብሔር ኃይላችን ሲሆን ወገኖች። አንተ አምላኬ ኃይሌም ለምን ትተወኛለህ? ቅዱስ ዳዊት በእግዚአብሔር እንደተተወ እየተሰማው ነው። ለምን ይመስላችኋል? የጠላቶቹ ፉከራ ነው። እንቅልፍ የሌለው ባላጋራው እግዚአብሔር የተወ ያህል እንዲሰማው አድርጎታል ወገኖች። ግን በወገኖች ብንከበብ ይሄ የእግዚአብሔር ሕልውና ማረጋገጫ አይደለም። ደግሞ በጠላቶቻችንም ብንከበብ እግዚአብሔር ከኛ ጋር ያለመኖሩ ማረጋገጫ አይደለም። የእግዚአብሔር የሕልውናው ማረጋገጫ ምንድነው ካለን አማኑኤልነቱ ነው። እግዚአብሔር ፍቅር መለኪያ የለውም። እግዚአብሔር ፍቅር መመዘኛ የለውም። አይከነዳም፣ ተሰንዝሮ አይታወቅም ወገኖች። ዛሬም ጠላቶቻችን ምንም ቢፎክሩ እግዚአብሔር ግን ወደ ዘላለም ጸጥታና ዝምታ ይወስዳቸዋል። እግዚአብሔር ስሙ የተመሰገነ ይሁን። ብቻ እሱ ይዋጋልን፣ እሱ ይነሳ፣ እግዚአብሔር ይነሳ፣ ጠላቶች ሁሉ ይበተኑ የሚል ቃል እኮ አለ። እስራኤላውያን በምድረ በዳው ሲጓዙ ልክ ድንኳኑን ሲነቅሉት የሚናገሩት ቃል እግዚአብሔር ይነሳ፣ ጠላቶች ሁሉ ይበተኑ ይላሉ። ያኔ በዙሪያቸው ያሉትን ጠላቶች ሁሉ ድል ያደርጋሉ። ምክንያቱም በእግዚአብሔር ፊት የሚቆም የትኛውም ጀግና የለም፣ የትኛውም ኃይለኛ የለም ወገኖች። እግዚአብሔር ስሙ የተመሰገነ ይሁን። አምላኬ ኃይሌ ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ ይላል። መቼም ጠላት የሌለበት ማንም የለም። ጠላት የለብኝም ካላችሁ ሞኞች ናችሁ ወገኖች። አሁን እንኳን እዚህ ቁጭ ብለን ያለነው ሳይሞከርብን ቀርቶ አይደለም፣ የሆነ ነገር ሳይደረግብንም ቀርቶ አይደለም። እግዚአብሔር ግን ጋሻችን ስለሆነ ነው። እግዚአብሔር ማንም የማይቀርበው የሕይወታችን ምሽግ ስለሆነ ነው። እሱ ጦር አጣፊያችን ጋሻ ስለሆነ ነው። እግዚአብሔር ስሙ የተመሰገነ ይሁን በእውነት። እንኳን እኛ ምንም የማታውቀው ርግብ እንኳን ጠላት እኮ አለባት። ጠላት የለብኝም እንዳትሉ። ለላሃም ጠላቱ ምን ይመስላችኋል? አንበሳ ነው አይደል? ለፍየል ነብር ጠላቱ ነው። ለአይጥ ድመት ጠላት ነው። ለእውነት ደግሞ ማን ጠላት ነው? ውሸት ነው። ለእኛ ደግሞ አንድ ጠላት አለን፣ እሱም ጥንተ ጠላታችን ዲያብሎስ ነው ወገኖች። እግዚአብሔር ግን ከዚህም ኃይል ያድናል። ስሙ የተመሰገነ ይሁን። ቁጥር 3 ላይ ብርሃንህና እውነትህን ላክ እነርሱም ይምሩኝ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት ብርሃንና እውነት የተባለው ጌታችን ኢየሱስ ክርስቶስ ነው ይላሉ። እሱ ብርሃን ነው፣ እሱ እውነት ነው። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሏል። በሌላም ቦታ ደግሞ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ፣ እውነት፣ ሕይወት ነኝ ይላል። አዎ እሱ ብርሃን ነው፣ እሱ እውነት ነው። ያለ ብርሃን እኮ መጓዝ አይቻልም። ያለ ብርሃን ማቀድ፣ ያለ ብርሃን መስራት፣ ያለ ብርሃን ወጥቶ መግባት አይቻልም ወገኖቼ። ያለ ክርስቶስ መራመድ አይቻልም። ያለ ክርስቶስ ማቀድ አይቻልም። ያለ ክርስቶስ መስራት አይቻልም ወገኖች። ለዛ ነው በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም፣ ምንም ልታደርጉ አትችሉም። አያችሁ፣ ነግደን የምናተርፈው እሱ ሲረዳ ነው። ተምረን በእውቀት ጎዳና የምንጓዘው እሱ ሲረዳ ነው። ትዳሩን ጀምረን ሰላማዊ ጸጥተኛ የሚሆንልን፣ እንደው ዝም ብሎ ሆድን ብቻ የሚሞላ ትዳር ሳይሆን ሕሊናን የሚሞላ ትዳር የሚሆንልን ክርስቶስ ሲረዳ ነው። ህብረቱ አንድነት የሚኖረው፣ ጀምረን መጨረስ የምንችለው፣ ሀገርም ዋስትና የሚኖረው ወገኖቼ መድኃኔዓለም ኢየሱስ ክርስቶስ ከኛ ጋር ሲሆን ነው። ስሙ የተመሰገነ ይሁን። እዛ ነው ብርሃን የሚለው። እሱ ብርሃን ነው። እውነትም ይለዋል። ራሱም እኔ እውነት ነኝ ብሏል። ዛሬ ብዙ ሰዎች የሚጠይቁት ጥያቄ አለ። እውነቱ ምንድን ነው ይላሉ። ብዙ መጽሐፍትን አገላብጫለሁ፣ ብዙ መምህራንን ሰምቻለሁ፣ ግን እውነቱ ምንድን ነው፣ የቱ ነው ይላሉ። እውነት ግን ክርስቶስ ነው። እሱን ካገኛችሁ ጥያቄያችሁ ሁሉ መልስ ያገኛል። እሱ በቃሉ መልስ ነው። እሱ በህልውናው መልስ ነው። እሱ የእጁ መዘርጋት የእግሩ ንቅናቄ መልስ ነው ወገኖቼ፣ ስሙ የተመሰገነ ይሁን። ብርሃንህና እውነትህ ላክ እነርሱ ይምሩኝ ይላል። ይሄ መለኮታዊ ምሪት ነው። አንድ ክርስቲያን መለኮታዊ ምሪት ከሌለው በነፍሱ ደንባራ ነው። የሚሄድበትን አያውቅም። ያየውን አይደለም የሚረግጠው፣ የረገጠውን ነው የሚያየው ወገኖች። ስለዚህ መለኮታዊ ምሪት ያስፈልገናል። ዛሬ ኑሯችንን ከባድ ያደረገው ምን ይመስላችኋል? የምርጫ ጉዳይ ነው። የምርጫ ጉዳይ። በስጋ ብልሃት በስጋና ደም ጥበብ ብቻ የምንመራ ከሆነ ኑሯችን አስጨናቂ ይሆናል። በእግዚአብሔር ቃል እየተመራን መለኮታዊ ምሪት እያገኘን የምንመርጥ ከሆነ ግን ኑሯችን ቀላል፣ ኑሯችን ሰላም ይሆናል ወገኖች። ስለዚህ መለኮታዊ ምሪትን ፈልጉ። እግዚአብሔር እንዲመራችሁ ጸልዩ። አታስታውሱም? በብሉይ ኪዳን ጊዜ የነበሩ አባቶች ምንም ነገር ሲያደርጉ የእግዚአብሔርን ምሪት ይጠይቁ ነበረ። ሰልፍ ሲወጡ እንውጣ ወይ ይሉ ነበረ። ሙሴንም ካያችሁ አንተ ከኛ ጋር ካልወጣ ከዚያ እንውጣ፣ አንተ ከኛ ጋር የምትወጣ ከሆነ ደግሞ እንውጣ ብሎታል እኮ እግዚአብሔርን ወገኖች። ምክንያቱም እግዚአብሔር በወጣበት ምን አለ? ድል አለ። እግዚአብሔር በወጣበት ማሸነፍ አለ። እግዚአብሔር ባልቀደመበት ግን መራወጥ ነው ያለው፣ ድካም ነው ያለው ወገኖቼ። እግዚአብሔር ይምራን በእውነት። አሁንም እጆቻችንን ይዞ ይምራን መድኃኔዓለም። ብርሃንህንና እውነትህን ላክ እነርሱም ይምሩኝ፣ ወደ ቅድስናው ተራራና ወደ ማደሪያህ ይውሰዱኝ። አያችሁ፣ እግዚአብሔር ሲመራችሁ እንደው ዝርዝር ማብራሪያ አይሰጣችሁም፣ refer ም አይጽፍላችሁም። ወደ ማደሪያው ነው የሚመራችሁ፣ ወደ ቃሉ ወደ ገበታው ነው የሚመራችሁ ወገኖቼ። እግዚአብሔር ስም የተመሰገነ ይሁን በእውነት። ቤቱ ልዩ ነው። ለጌጠኛው ቤት ልማት ይሁን ነው እኮ የሚለው። የምናርፍበት ቤት ነው። የምንፈወስበት ቤት ነው። የፍቅር ቃሉን የምንሰማበት ቤት፣ መለኮታዊውን ክብሩን የምናደንቅበት ቤት ነው የእግዚአብሔር ቤት ወገኖች። ማልቀሻችን ነው የእግዚአብሔር ቤት። ዛሬ እቺ ቤተ ክርስቲያን ባትኖር ኑሮ ብዙ እብዶች ይበዙ ነበር። በዓለማዊው እንኳን አስተሳሰብ ምን ይባላል? የሰው ልጅ አይምሮውን ከሚጠብቅበት መንገድ አንዱ ብሶቱን ማውጣቱ ነው ይባላል። እኛም ጭንቀታችንን እዚህ እየመጣን ስለምናወጣ፣ የልባችንን እንፋሎት እዚህ እየመጣን ስለምናወጣ ነው ወገኖቼ ጤንነታችን የተጠበቀ። እግዚአብሔር ቤት ባለውለታችን ነው። አዎ። ስለዚህ እግዚአብሔር ወዴት ነው የሚመራ? ወደ ቤቱ ነው የሚመራ። ከቤቱ አትራቁ ወገኖች። የክርስቲያን የመጨረሻው ውድቀቱ ምንድነው ካላችሁ ከቤቱ መራቅ ነው። ከቤቱ መራቅ። እንዴ የድሮ ኢትዮጵያውያንን አታስታውሱ? ከኢትዮጵያ ተነስተው ኢየሩሳሌም ድረስ ለመስገድ እኮ ይሄዱ ነበረ። ዛሬ ከቤት ቤተ ክርስቲያን ለመምጣት ፈተና ሆኖብናል። በጊዜ እንሳሳለን። እድሜን ለሰጠን ጌታ ለአንድ ሰዓት እንሳሳለን። ክርስትና ግን አይደለም ሰዓትን አንገትን የምንሰጥበት ህይወት ነው ወገኖች። እግዚአብሔር ማስተዋሉን ይስጠን በእውነት። ወደ ቅድስናው ተራራና ወደ ማደሪያ ይውሰዱኝ፣ ወደ እግዚአብሔር መሰዊያ ይላል ቀጥሎ። እግዚአብሔር መሰዊያ ምንድን ነው? በብሉይ ኪዳን ቤተ መቅደስ ሁለት መሰዊያ ነበሩ። የመጀመሪያው በመቅደሱ ትይዩ በአደባባዩ ላይ የነሐሱ መሠዊያ አለ። ሁለተኛው ደግሞ በቅድስተ ቅዱሳን በውስጠኛው ክፍል ደግሞ የዕጣን መሠዊያ አለ። በነሐሱ መሠዊያ ላይ 24 ሰዓት ቀንና ሌሊት የሚነድ እሳት አለ። በዛ እሳት ላይ መባና መስዋዕት ይቀርባሉ። እሳቱ በሰው ልጅ ኃጢአት ምክንያት የወረደው የእግዚአብሔር ቁጣ ምሳሌ ነው ወገኖቼ። የነሐሱ መሠዊያ ደግሞ የቀራንዮ ምሳሌ ነው። በነሐሱ መሠዊያ ላይ የሚቀርበው የበጉ መስዋዕት ምሳሌ ደግሞ ክርስቶስ ነው። ክርስቶስ፣ አዎ፣ የእግዚአብሔር የቁጣው እሳት ክርስቶስ ላይ አባርቶ ነው ለኛ የፍቅር እሳት የሆነው ወገኖች። ታዲያ ዕጣኑን ሲያጨሱ ከመንደር ፍም እሳት ወስደው አይደለም፣ ከነሐሱ መሠዊያ ፍም እሳት ይወስዱና ዕጣኑን ለእግዚአብሔር ያጨሳሉ። እንደውም ከመንደር እሳት አምጥተው ለእግዚአብሔር ዕጣንን ያቀረቡ ሰዎች እንደተቀሰፉ የእግዚአብሔር ቃል ይነግረናል። በዚህ በኦሪት ዘሌዋውያን ምዕራፍ 10 ቁጥር 1 ላይ የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔርም ፊት እርሱ ያላዘዛቸው ሌላ እሳት አቀረቡ፣ እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ ይላል። ስለዚህ ከመንደር እሳት አልተፈቀደም። የተፈቀደው ከነሐሱ እሳት ነው ወገኖች። ዕጣኑ ጸሎት ነው። ዕጣኑ አምልኮ ነው። ዕጣኑ ዝማሬ ነው። ዕጣኑ ለእግዚአብሔር የተወደደ መስዋዕት ነው። ግን የሚቀርበው ከመንደር እሳት አይደለም፣ ከቀራንዮ እሳት ነው። ቀራንዮ የአምልኮ ማዕከል ነው ወገኖች። የመንደሩ እሳት ምንድን ነው? የአምልኮ ቄንጥ ነው። የአምልኮ style ነው። እኛ ብዙ ጊዜ ይሄ ዘመኑን ዋጁ የሚለውን ቃል ዘመኑን ምሰሉ ብለን ነው የምንተረጉመው አይደለም? ግን ስህተት ነው ወገኖቼ። በዘመኑ ላይ ተጽዕኖ አምጡ ማለት ነው። ዘመኑ ወደ እናንተ ይምጣ እንጂ እናንተ ወደ ዘመኑ አትሂዱ ነው ወገኖቼ። ምክንያቱም እግዚአብሔር ዘላለማዊ እንጂ ዘመናዊ አምላክ አይደለም። እሱ ሁሌ በስፍራው ነው። እሱ ሁሌ በአድራሻው ነው ወገኖቼ። ስለዚህ አምልኮታችን የክርስቶስን መከራ ያሰበ ሊሆን ይገባል ወገኖች። አዎ፣ ክርስቶስ በእናንተ እንዲሳል ስለ እናንተ ምጥ ይዞኛል ብሏል ቅዱስ ጳውሎስ። እሱ በሕይወታችን ሊሳል ይገባል። መስቀሉ ሊሳል ይገባል። እግዚአብሔር ማስተዋሉን ይስጠን በእውነት። ቀጥሎ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ ይገባለሁ። ጎልማሳ የሚባለው ከ40 ዓመት እስከ 60 ዓመት። ጎልማሳ የትኛውም ሀብት፣ የትኛውም ስልጣን፣ የትኛውም ዝና፣ የትኛውም የወገን ሙቀት ደስታ ሊሆኑ አይችልም። አንድ ፍርሃት አለበት፣ የሽምግልና ፍርሃት። ጎልማሳነትን ግን ደስ ማሰኘት የሚችለው ማን ነው? እግዚአብሔር ነው። መስዋዕቱ ነው። የቀራንዮ ፍቅር ነው ወገኖች። ከዚህ በፊትም በተደጋጋሚ ብዙ ጊዜ ብየዋለሁ። ደስታ በፍለጋ አይገኝም። ደስታ አየር ላይ በመሄድ የለም። ደስታ ውሃ ላይ ቤት በመስራት የለም። ደስታ በዝሙት፣ ደስታ በመጠጥ የለም ወገኖች። እነዚህ እንደውም የደስታችን ተዋጊ ናቸው። የደስታ አደልዳላ መሰረቱ ማን ነው ካልን እግዚአብሔር ነው። እግዚአብሔር ደስታ ሲሆናችሁ እንዲያው በሁኔታ ሳይሆን እንዲያው በቃ ደስተኛ ትሆናላችሁ። ለዛ ነው ቅዱስ ጳውሎስ ሁልጊዜ በማን ደስ ይበላችሁ? በጌታ ደስ ይበላችሁ። ይህንን ቃል የተናገረው በቤተ መንግስት ቁጭ ብሎ ጮማ እየቆረጠ ጠጅ እየጠጣ አይደለም። በሮም እስር ቤት ታስሮ የሞት ፍርድ ተፈርዶበት ነው ሁልጊዜ በጌታ ደስ ይበላችሁ የሚለው። የሞት ፍርደኛ ሆኖ ደስ ይበላችሁ የሚለው፣ እስረኛ ሆኖ ደስ ይበላችሁ የሚለው ለምን? የእግዚአብሔር ደስታ ከሁኔታ በላይ ስለሆነ ነው። ከሰንሰለት በላይ፣ ከሞት ፍርድ በላይ፣ ከጨለማ ክፍል በላይ ነው የእግዚአብሔር ደስታ ወገኖች። ስለዚህ በእሱ ደስ ሊለን ይገባል። በሌላም ቦታ ጎልማሳ ይላል መዝሙረ ዳዊት መዝሙር 118 ቁጥር 9 ላይ ጎልማሳ መንገዱን በምን ያነጻል ካለ በኋላ ቃልህን በመጠበቅ ነው። አያችሁ፣ ይሄ የጭንቀት የብሶት ያለመረጋጋት እንቅፋቱን የሚያስወግድበት ጎልማሳ መንገዱን የሚያነጻበት ምንድን ነው? የእግዚአብሔር ቃል ነው ወገኖች። ጎልማሳነቴን ደስ ወዳሰኛት ወደ አምላኬ ይገባሉ። አቤቱ አምላኬ በበገና አመሰግንሃለሁ፣ 10 አውታር ባለው በበገና አመሰግንሃለሁ እያለ የበገናን ዝማሬ ከሰማችሁ በጣም ደስ ያሰኛል፣ መንፈስን ይገዛል።
ነፍስን እንኳን ሳይቀር ይነዝራል። በዚህ መሳሪያ እግዚአብሔርን አመሰግናለሁ እያለ እግዚአብሔር ምስጋና ይገባዋል። በእውነት የተፈጠርንበትም ዓላማ ምን ይመስላችኋል? ምስጋና ነው። ቅዱሳን መላእክት እኛ የተፈጠርነው ለምስጋና ነው። ሌላው ለአንክሮ፣ ለተዘክሮ፣ ለምግበ ስጋና ለምግበ ነፍስ ተፈጥሯል። ቅዱሳን መላእክትና ሰው ግን ያለማቋረጥ እንዲያመሰግኑ ተፈጥረዋል። ለዛ ነው በሁሉ አመስግኑ የሚለው። በአንዳንድ ጉዳዮች አይደል፣ በሁሉ፣ በማግኘት በማጣት፣ በመነሳት በመውደቅ፣ በመታሰር በመፈታት፣ በማንኛውም የኑሮና የሕይወት አቅጣጫ ውስጥ ብናልፍ እንድናመሰግን ነው የተፈቀደልን ወገኖች። እንድናጉረመርም አልተፈቀደም። ምክንያቱም ማጉረምረም እግዚአብሔርን ከሰይጣን ጋር ሆኖ ማማት ነው። ማጉረምረም እግዚአብሔር ስራ አቁሟል ማለት ነው ወገኖች። ልናመሰግን ይገባል። በምስጋና ድል አለ። በምስጋና እረፍት አለ። በምስጋና የእግዚአብሔር ጸጋና በረከት አለ። አዎ። ስለዚህ ልናመሰግን ይገባል። የሐዋርያት ሥራ ምዕራፍ 16ን አታስታውሱ? ጳውሎስና ሲላስ ስለ ጌታችን መስክረው ወደ እስር ቤት ተጣሉ አይደል? ከዛ የጸሎታቸው ሰዓት ሲደርስ እኮ አላጉረመረሙ። ከነ ደማቸው፣ ከነ ቁስለት፣ ከነ ሰንሰለታቸው እግዚአብሔርን ማመስገን ጀመሩ። ያኔ የወህኒ መሰረት ተናወጠ ይላል። የእግር ሰንሰለታቸው ተበጠሰ። ለሥራ የሚፋጠኑ ቅዱሳን መላእክት አብረው ከነሱ ጋር መዘመር ጀመሩ። ጨለማ በብርሃን ተተካ። ወገኖች፣ ምስጋና ኃይል አለው። በቀን ማመስገን ቀላል፣ ሲመች ማመስገን ቀላል። በጨለማ ማመስገን ግን፣ በሌሊት ማመስገን ግን የሚያየንን ጌታ ማየት ይጠይቃል ወገኖች። ጥልቅ የሆነ መንፈሳዊ መረዳት ይጠይቃል። ስለዚህ አመስግኑ፣ አመስግኑ። የምናመሰግነው መከራ በራሱ ደስተኛ ስለሚያደርግ ነው እንዴ? አይደለም። የምናመሰግነው ከመከራው ባሻገር እግዚአብሔርን ስለምናይ ነው። ከመጣብን ችግር በላይ የሚመጣልን እግዚአብሔር ታላቅ ስለሆነ ነው። ከደረሰብን መከራ ይልቅ የሚደርስልን አምላክ እግዚአብሔር ታላቅ ስለሆነ ነው ወገኖች። ስለዚህ አመስግኑ። አቤቱ በበገና ምን እልሃለሁ? አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? ነፍሱን እያናገረ ነው። አንዳንድ ጊዜ ነፍሳችን ያዝንብናል፣ ይዝልብናል፣ ይደክምብናል። የነፍስ ዝለት ደግሞ ከባድ ነው። የበረታች ነፍስ የዛለን ስጋ እኮ መሸከም ትችላለች። የበረታ ስጋ ግን የደከመን ነፍስ መሸከም አትችልም። አንዳንዴ ሰውነታችን የተቀጠቀጠ የተደበደበ ያህል ይሰማናል፣ ነፍሳችን ሲዝልብን ወገኖች። ይሄንንም ግን የሚጠግን አለ። ለነፍስም ብርታት የሚሰጥ አለ። እሱም ማን ነው? እግዚአብሔር ነው ወገኖች። ያው ስለዚህ ሁል ጊዜ ለስጋችን ብቻ አንኑር። ሰው የሚባለው ስጋ ብቻ አይደለም። ሰው የሚባለው ሕያው ነፍስም አለው። ስለዚህ ለስጋ እንደምንሮጥ፣ ለስጋ እንደምንበላ፣ ስጋችንን እንደው እንደምንንከባከብ ነፍሳችንን ልንንከባከብ ይገባል። የነፍስ ረሃቧ ደግሞ እግዚአብሔር ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 3 ቁጥር 5 ላይ እኮ ነፍሴ የወደደችውን አገኘው ነው የምትለው። ነፍሳችን የምትወደው እግዚአብሔርን ነው ወገኖች። ነፍሳችን የምትናፍቀው እግዚአብሔርን ነው። በሌላም ቦታ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ እንዲሁ አንተን ትናፍቃለች። ዋላ ሁልጊዜ የምትጠጣው ከወራጁ ሳይሆን ከምንጩ ነው። ምክንያቱም እርካታዋ ያለው ምንጩ ጋር ስለሆነ፣ እኛም ወገኖቼ ከወራጁ አይደለም ከምንጩ ከእግዚአብሔር ልንቀዳ ልንጠጣ ይገባል ወገኖች። ያኔ ነፍሳችን ትረካለች። አዎ፣ እርካታ ያለው በዚህ ነው። ያዕቆብን አታስታውሱ? ኦሪት ዘፍጥረት ምዕራፍ 33 ላይ የያቦቅን ወንዝ ሚስቶቹን፣ ከብቶቹን፣ ላሞቹ፣ ልጆች ሁሉ